ተመልሰናል አድማጮቻችን፣ ይህንን ፕሮግራም በቀጥታ በመላው ዓለም በ live streaming እያደመጣችሁ ነው። ትናንትም እንደዚሁ በታላቁ የኦልትራፎርድ ፍልሚያ ላይ ከኛ ጋር ነበራችሁ ከ130,000 በላይ ተመልካቾች አድማጮቻችን፣ ሁላችሁንም እናመሰግናለን። አሁንም በርከት ያሉ አስተያየቶችን እየደረሱን ነው። ካለን ሰዓት አንጻር በኋላ ላይ ምናየው ይሆናል። ቅድም ያነሳናቸው ጉዳዮች ነበሩ። በተለይ ከዮኬሬስ ጋር ተያይዞ ብዙ የሚያነጋግሩ ነገሮች ነበሩ። እዛ ላይ ቀራለ ማርክ የምታነሳው ነጥብ?
ያ እንግዲህ ተጫዋቹ የመጣበት ሊግ አለ፣ የፖርቹጋል ሊግ። እሱም አንደኛው ስጋት እንደሆነ ይነሳል። አንዳንድ የተንታኞች ዳርዊን ኑኔዥን በምሳሌነት ያነሳሉ። ዳርዊን ኑኔዥም እኮ በቤኔፊካ እጅግ በጣም ስኬታማ ጊዜያትን አሳልፏል። ነገር ግን በሊቨርፑል መጥቶ ያስቆጠረው 40 ጎል በ3 ዓመት ውስጥ የሚሉ አሉ እና አንደኛው ምክንያት ያ ሊሆን ይችላል ወይስ ዮኬሬሽ የተለየ ተጫዋች ነው የሚለው ነገር እንዳለ ሆኖ ከዛ ውጪ የቅድመ ውድድር ዘመን ዝግጅት ብዙ ንትርኮች ነበሩት። ትኩረት አድርጎ የቅድመ ውድድር ዘመን ዝግጅቱን አልሰራም። እንደዚህ አይነት ተጫዋቾችን ልክ እንደ ማቲያስ ኩኛ በጊዜ አምጥተህ ከቡድኑ ጋር ከ July 1 ጀምሮ እንዲሰራ አድርገህ በዛ ውስጥ የሚኖሩ ስድስት ወይም አምስት የቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ በተለይ ከሊጉ ቡድኖች ጋር አሁን ለነ ኩኛ ለነ ኢምቡዌሞ የጠቀመው በክረምቱ በቅድመ ውድድር ዘመን ዝግጅት የተጫወቱት ከማን ጋ ነው? የፕሪሚየር ሊግ summer series ብሬንትፎርድ፣ ዌስትሃም ዩናይትድ፣ ከዛ ውጭ ኤቨርተን። እነኚህ ተጫዋቾች ከፍ ባለ intensity እንድትጫወት እድል ይሰጡሃል። አርሰናል የተጫወተው ከኒውካስል ዩናይትድ እና ከቶተንሃም ጋር ነው። በእነኚህ ጨዋታዎች ላይ ዮኬሬሽ ቢኖር ለትናንትናው ጨዋታ የበለጠ ይጠቅመው ነበርና የተጫወተው ሁለት ጨዋታ ነው ከቪያሪያል እና ከአትሌቲክ ቢልባኦ ጋር። ሁለቱም የላሊጋ ቡድኖች ናቸው። Intensity ያቸው እንደ እንግሊዝ ፕሪሚየር ሊግ አይደለም እና አትሌቲክ ቢልባኦ ላይ ጎል አስቆጥረዋል በሚል የአርሰናል ደጋፊዎች ከፍ ያለ የደስታ ስሜት ሲገልጹ ነበር። በተጠናቀቀው የውድድር ዘመን 15ኛ ደረጃን ይዞ ፈጽሞ በዩሮፓ ሊግ የፍጻሜ ተፋላሚ የሆነው ማንቸስተር ዩናይትድ ይህንን ቡድን 8-1 በሆነ የደርሶ መልስ ውጤት ነው ያሸነፈው። ስለዚህ ያን ያህል ዮኬሬሽ ጎል አስቆጠረ አትሌቲክ ቢልባኦ ላይ ተብሎ በፕሪሚየር ሊጉ ይሳካለታል ማለት አይቻልም የሚሉ ትንታኔዎች ሲነሱ ነበርና ሚሊሻ እንደጠቀሰው ጊዜው ገና ነው። በዛ ላይ ደግሞ midfield ኡና አጥቂው ተቆርጧል በትናንትናው ጨዋታ ላይ እና service ይፈልጋል ተጫዋቹ። አትሌቲክ ቢልባኦ ላይ እንዴት ነው ጎል ያስቆጠረው? ከዙቢሜንዲ ያገኘውን ተሻጋሪ ኳስ ነው እና የሆነ ኦዴጋርድ ዙቢሜንዲ፣ ሳካ ዙቢሜንዲ አይነት፣ ደብሮይነ ኤርሊንግ ብራውት ሃላንድ ወይንም ደግሞ የሰሞኑ እንደተመለከትነው አይነት ሪቻርሊሰን መሐመድ ኩዱስ አይነት ጥምረት ይፈልጋል። አለበለዚያ service ካላገኘ እጅግ በጣም አስቸጋሪ።
እንግዲህ በሌሎች ሊጎች እኮ በጣም በርካታ ጎሎች አስቆጥሮ ወደ ትልቅ ሊግ ሲመሩ የተሳካም ያልተሳካም አሉ። በፖርቱጋል ማሪዮ ዣርዴል በአንድ አመት 42 ጎል 44 ጎል በቀላሉ የሚያገባ አጥቂ ነው። ግን ጃርዴል በትልቅ ሊጎች ውስጥ አልተመለከትነውም። በእርግጥ በሆላንድ ኤሬዲቪዜ አስታውሳለሁ ማቲያ ኬዝማን የሚባል የቼልሲ ተጫዋች በኤሬዲቪዜ ከ35 ጎል በላይ ነበር ያስቆጠረው።
በንጽጽር እንደውም ከጀርመን የሚመጡት ይሻላል።
ወደ ቼልሲ ሲመጣ ከኤሬዲቪዜ አልተሳካለትም። ምናልባት ከዛ አካባቢ መጥቶ ከተሳካላቸው ውስጥ ሩድ ቫን ኒስተልሮይ በጣም የሚጠቀሰው። ከፖርቱጋል ሊግ በአብዛኛው በተለይ የመስመር አማካዮችና አማካዮች እና የመሀል ተከላካዮች ሲመጡ ደግሞ በጣም top ናቸው። ሪካርዶ ካርቫዮን አይተናል ከ center back እና ሩበን ዲያስን አይተናል። መስመር ላይ ክርስቲያኖ፣ ሉዊስ፣ ናኒ በርከት ያሉ ተጫዋቾች አማካይ ክፍል ላይ እንደዚሁ እያየን ነውና አጥቂ ላይ ከማጥቃት ሚና የሚመጡ ግን እዛ productive ሆኖ እያየን አይደለም ዳርዊን ኑኔዝ። እና ከማጥቃት ውጭ ባሉ ፖዚሽኖች ላይ ግን የሚሳካላቸው ተጫዋቾች ከበዙ ማጥቃቱ ለምን እንደዛ ሆነ የሚል ጥያቄ የሚያስነሳ ይመስለኛል።
አጥቂ የሚለካው በጎል፣ ለምሳሌ ትላንት ዙቢሜንዲ አጥቂ ቢሆን እንዴት ነው የሚለካው? በጎል ነው። ግን ትላንትና ያው ብዙም አልተቸገረም። እሱን መለካት አትችልም። የተሰጠው ሚና በአግባቡ ተወጥቷል። አጥቂ ሲሆን ግን ጎል ካላስቆጠረ ከባድ ነው። ስለዚህ እነዚህ አይነት ተጫዋቾች ጎል ሲያስቆጥሩ ነው confidence ኣቸው የሚመጣው። ከዛ ውጭ የሚለኩትም በዛ ስለሆነ
ከዚሁ ጋር ተያይዞ ብዙ የሚያነጋግር አለ። ለምሳሌ አሁን በሊጉ አዳዲስ ተጫዋቾችን አይተናል። የመጀመሪያ debutant ኦች የመጀመሪያ ጨዋታቸውን ያደረጉ በርካታ ተጫዋቾችን አይተናል። የመጀመሪያው የሊጉን ጎል ያስቆጠረው ሂጎ ኤኪቲኬ ነው። በጣም በኮሚኒቲ ሺልድ እንደገና በፕሪሚየር ሊግ የመክፈቻ ጨዋታ ጎል አስቆጥሯል። ከሊቨርፑል ተጫዋች ጋር connect እያደረገ ነው። በቀደም ከደጋፊው ጋር ተዋውቋል። አንፊልድ ላይ ጥሩ አጀማመር ነው የሚመስለው። ከዛ ውጪ በማንቸስተር ሲቲ በኩል የቲዣኒ ራይንደርስ ድንቅ አጀማመር assist ጭምር አድርጓል። ራያን ቸርኪ ጎል አስቆጥሯል። መሐመድ ቅዱስ ጥሩ ጊዜ ነው ያሳለፈው። ትናንት ምቤሞና ኩና ያሉና ከዚህ አንጻር ሲ ከኤኪቲኬ ጋር ተያይዞ አንድ ጥያቄ ላንሳና ይዘልቃሉ። ኤኪቲኬ ቡንደስሊጋ ያለያዩት የተጨበጨበለት ጎል አስቆጣሪ፣ ከ20 በላይ ጎል አስቆጥሯል ብለህ የምታስይዝበት አይነት አጥቂ አይደለም። ግን አሁን ጎል አስቆጥሯል። ቦታው ላይ በቀላሉ ወይም ቦታ መልቀቅ የሚፈልግ አይነት ተጫዋች አይመስልም። Confidence ኡ ከፍ እያለ መሄድ ይመስለኛልና እንደው ሊቨርፑል እንበልና አሁን ማክሰኞ ሮብ ጨዋታ ኖሮት ኤኪቲኬ ሌላ ጎል ቢያስቆጥር 120 ሚሊዮን ፓውንድ፣ 130 ሚሊዮን ፓውንድ ለማውጣት አሁን ወደ ሴንት ጄምስ ፓርክ ሄዶ ያንኳኳል ወይስ አሁንም ያስፈልገዋል? አሌክሳንደር ጥያቄ እያስነሳ ነው የኤኪቲኬ ጉዳይ እና እንዴት ነው ያስተማምናል ሚሊሻ?
ያ ከኤኪቲኬ ጋር ተያይዞ የሚወራው ነገር ምንድን ነው? በጀርመን
አንተ በደንብ አይተኸዋል።
ወጥ አቋም ጉዳይ ብዙ የሚተችበት ድክመቱ ነው። ተጫዋች ከኳስ ጋር ምንም የሚታማ ነገር የለውም። በቴክኒክ እጅግ የላቀ ተጫዋች ነው። ፈጣን ነው። በጨዋታ ውስጥ ያለው ትኩረት እጅግ በጣም ከፍ ያለ ነው። ግን ከጨዋታ ጨዋታ የበለጠ አቋሙ ወጥነት ይጎሏል የሚል ነገር በጀርመን በነበረበት ወቅት ጥያቄ ይነሳበታል። ተጫዋቹ የሆነ ነገር ማሳየት አልሞ የመጣ ግን ይመስላል። ወደ እንግሊዝ ፕሪሚየር ሊግ ሲመጣ የወጣበት ዋጋ ትክክል እንደሆነ፣ ለሊቨርፑል ትክክለኛው አጥቂ እንደሆነ prove ማድረግ የፈለገ ይመስላል። አጀማመሩ በጣም ጥሩ ነው። እሱ ከፈረመ በኋላ ብዙ የሚወራው ከሱ ስለተሻለው አጥቂ ስለ አሌክሳንደር አይዛክ ነው የሚወራው እና እሱ ትክክለኛው አጥቂ እዛ ቦታ ላይ አሌክሳንደር አይዛክ ባይመጣም ለሊቨርፑል አንድ ነገር ማድረግ እንደሚችል ተነሳሽነቱን ያገኘበት አንድ ጉዳይ ይመስለኛል እና ጥሩ ነው የጀመረው። ከኳስ ጋር ጥሩ ነው። በዙሪያው ካሉ የማጥቃት ተጫዋቾች ጋር በፍጥነት ተዋህደዋል። ከአማካዩ ጋር መች በጥልቀት መጥቶ እንደሚጫወት ያውቃል። መች ከጀርባ መሮጥ እንዳለበት በደንብ ተረድቷል። ከአሰልጣኙ አጨዋወት ጋር በደንብ የተዋሃደ ይመስላል የኢኪቲኬ አጀማመር። እኔ ከሁለቱ አጥቂዎች እንግዲህ ብዙ ተብሎላቸው ከመጡት ከሼሽኮም ሆነ ከአርሰናሉ አጥቂ ቪክቶር ዮኬሬሽ የተሻለ ከጫና ነፃ የሆነ ተጫዋች ይመስለኛል። አንደኛ ብዙ ጎል የማስቆጠሩን ተጽዕኖ የሚወስድለት ዋናው ሰው መሐመድ ሳላህ አለ። የኢኪቲኬ 20 ጎል አለማስቆጠር የሚያስተቸው አይመስለኝም። የበለጠ መሐመድ ሳላህ ነው ብዙ ኃላፊነቱን የሚወስደው። ሲያመጡትም ደግሞ እንደ ዋናው የቡድኑ የመጀመሪያ ተመራጭ አጥቂ አይነት አስተሳሰብ አይደለም ያመጣ፣ ለ squad አይነት የመጣ ተጫዋች ነው ይመስል ኤኪቲኬ። ምክንያቱም ለዛ ነው እሱም ከመጣ በኋላ ይህንን ቦታ በዋናነት እንዲሸፍንላቸው ከአሌክሳንደር አይዛክ ጋር ይህ ሁሉ ትግል እያደረገ ያለው ሊቨርፑል። ይሄም ተጫዋቹን ከጫና ነጻ የሚያደርገው ይመስለኛል። Quality ው አለው፣ ፍጥነቱ አለው። ከዛ በኋላ ደግሞ ከጫና ከሌሎች ዮኬሬሽ የሚጠበቅበት የአርሰናልን ወደ ዋንጫ እየደረሱ መመለስ መፈጸም የሚጠበቅበት ይሄ ቀላል ጫና አይደለም። የመጣው ከሌላ ሊግ ነው። እንደገና ይህን ጫና ተሸክሞ ነው የመጣው። ሼሽኮም አሁን ይህንን ጫና ተሸክሞ ነው የሚጫወተው። ማንቸስተር ዩናይትድ ዋንጫ ማንሳት ባይሆንም ግን የማንቸስተር ዩናይትድን ከፍታ በፍጥነት እንዲመልሱ ከሚጠበቅባቸው ተጫዋቾች መካከል አንደኛው ሼሽኮ ነው። ኢኪቲኬ አይጠበቅበትም። ሻምፒዮን ወደሆነ ቡድን ነው የመጣው።
ግን ጥያቄ አሁን ሊቨርፑል አሁንም ኢዛክን ለማዛወር ከ100 ሚሊዮን ፓውንድ ለማውጣት ያወጣሉ ወይ? ኤኪቲኬ ምንድን ነው የኤኪቲኬ አጀማመር ለሊቨርፑል ምንድን ነው የሚያሳየው? አሁንም ተማምነው በሱ ሊዘልቁ ይችላሉ ወይስ አሁንም ኢዛክን ማምጣት ነው ዋና ዓላማው ሊሆን የሚገባው የሚለው ምን ሊያደርግ ይችላል ሊቨርፑል ከሚለው አንጻር?
አሌክሳንደር አይዛክ አሁንም ለሊቨርፑል ያስፈልጋል ብዬ ነው የማምነው። አሁንም back to back ዋንጫ ለማሳካት ኢኪቲኬ በቂ አጥቂ ነው ብዬ አላስብም። ጥሩ ነው የጀመረው፣ እውነት ነው፣ ግን በቂና ብቸኛ ሌላ አማራጭ ምናልባት ቢኖሩ ዲዮጎ ጆታ ነገር ባይፈጠር፣ ኑኔዝ ክለቡን ባይለቅ መቀጠል ይችላሉ።
ከባድ ቁማር ነው።
እነሱ ጥሩ የ squad ተጫዋች ስለሆኑ።
አሁን ግን በርክታ ስለዚህ ግድ ነው።
አሁን ግን ብቸኛ ተጫዋች ነው። ስለዚህ ግዴታ አሁንም ከአጥቂ ጋር
ማርክ የፌንዌይ ስፖርት ግሩፕ chairman ቢሆን ይሄኔ ሊቨርፑል አዘዋውሮታል በደንብ። ለሊቨርፑል የሚያስፈልገው ተጫዋች ኢዛክ ነው ብሏል። ከኢዛክ ውጪ ሊቨርፑል ዘንድሮ ሊቸገር ይችላል በተደጋጋሚ ስትል ነበር። በዛው አቋም እንደጸና ነው። የኤኪቲኬ አጀማመር ምንም
ያ ግን የ squad depth ጉዳይ በአጥቂ መስመር ላይ ጥያቄ ያስነሳል። ሶስት አጥቂዎች እኮ ነው የለቀቁት፣ ጆታ፣ ሉዊስ ዲያዝ፣ ኑኔዝ እነኚህ በሙሉ ለቀዋል እና ሶስት አጥቂዎች ለቀ አንድ ብቻ ነው የመጣው። ይህም ከግምት ውስጥ መግባት አለበት። ግን ምንድን ነው አሁን ባለፈው ስንመለከት አራት ጎል ተቆጥሯል። አራት የተለያዩ ተጫዋቾች ናቸው ጎሎች ያስቆጠሩት። ያም ብቻ ሳይሆን አሁን እነ ሶቦዝላይ እነ ማካሊስተር ወደ ኋላ አፈግፍገው መጫወታቸው እንጂ
ፍሎሪያን ቪትስ ጎል ያስቆጥራል።
ያ እነኚህ በሙሉ ጎል የሚያስቆጥሩ ናቸው። Fullback ኦቹም አልፎ አልፎ ጎል ማስቆጠር ይችላሉ። በቆመ ኳስ ቨርጅል ቫንዳይክ ጎል ማስቆጠር ይችላል። ኤኪቲኬ ከጫና ነጻ ነው። ልክ እንደ ክርስቲያኖ ሮናልዶ ወይን ሩኒ ወደ ማንቸስተር ዩናይትድ ሲመጡ ከጫና ጋር አይደለም የመጡት። ያ ሌሎች establish ያደረጉ ተጫዋቾች ነበሩና ሊቨርፑል በዛ በኩል ተጠቃሚ እንደሚሆን ጥያቄ የለውም። ግን ከ squad ጋር በተያያዘ አሁንም ጥያቄ አለ። ምክንያቱም ኤኬቲኬ ቢጎዳ ለምሳሌ አንዳንድ ጊዜ ጉዳት አስተናግደን ለ9 ወር ምናምን በተለይ ACL ከባድ ነው በጣም። መሐመድ ሳላም ጉዳት አይደርስበት የምትለው ተጫዋች አይደለም። አፍሪካ ዋንጫም አለ እና ከዚህ አንጻር አሌክዛንደር ኢሳክ መምጣቱ ምንም ጥያቄ የለውም። ይሄ ተጫዋች ሁለት ተከታታይ ጎሎችን አስቆጥሯል። የፈርናንዶ ቶሬስ አጀማመር ነው ይመስለው፣ ልክ ከማሊያው ዲዛይን ጀምረ የ2008/9ኙን team ነው የሚያስታውሰው ሊቨርፑል እና ከዛ ጋር ይመሳሰላል። ግን የ squad ጉዳይ አሁንም squad depth እዛ አካባቢ ሰፋ ማለት ይኖርበታል።
ሌላው የማንቸስተር ሲቲ አዳዲስ ፈራሚዎች ናቸው። በተለይ የቲጃኒ ራይንደርስ፣ ቲጃኒ ባባንጊዳን ያስታውሳል ስሙ። የጨዋታ መንገዳቸው ግን የተለያየ ነው።
በነገራችን ላይ አባቱም ስሙን ያወጡለት ለዛ ነው።
የቲጃኒ ባባንጊዳ አድናቂዎች ናቸው። ቲጃኒ ባባንጊዳ፣ ሴሌስቲን ባባያሮ ናይጄሪያ፣
ኡቼ ኩቹኩ፣ አይዛክ ኦኮሮንኮ።
አትላንታ ኦሎምፒክ ላይ ከነ ዳንስ ከነ ጎል celebration ናቸው። ጉድዊን ኦክፓራ ማርክ በጣም የወደው midfielder ነው። የዛ ትውልድ አባል ነው። የቲጃኒ ራይንደርስ በጣም አስገራሚው ነገር ሜዳ ላይ quality ው ገና ከመጀመሪያው ጨዋታ አይተው በጣም የሚደንቅ ተጫዋች ነው። ልክ almost ወደ መስመሩ ልክ የክንፍ ተጫዋች 10 ቁጥር ይመስላል። በጥልቀት ተመልሶ ይጫወታል። በአንድ ጨዋታ ውስጥ midfield ላይ የፈለግከው ቦታ ላይ ይጫወታል። ማንቸስተር ሲቲ ሲገዛው ደግሞ ልክ ጀርማይን ዴፎ እንዳለው እንዴት ብዙ ቡድኖች በዚህ ተጫዋች ምክንያት አልተረባረቡም። ማንቸስተር ዩናይትድ ሲቲ ድምፁን አጥፍቶ ምንም ምንም በቃ ምንም አቧራ ሳይነሳ ነው ይህን ተጫዋች ያዘዋውረውና ገርሞኛል ብሏል። ይህን ተጫዋች ማድሪድን ጨምሮ የፈለገ አውሮፓ ላይ ያለ የምትለው team ይህን ተጫዋች እንዴት ማንቸስተር ሲቲ ድምፁን አጥፍቶ አዘዋወሩ የሚል ስሜት ነው የመጣብኝ እና ምን አይነት addition ነው በሚል ጭምር ነው አድናቆት የሰጠውና የፔፕ ቡድን አጀማመሩ statement ዘንድሮ እንዳለፈው ዓመት እንደማይሆን ያሳየ አይነት ይመስላል ና ራያን ቸርኪ ተቀይሮ ጎል አስቆጥሯል። አይት ኑሪ አዳዲስ ተጫዋቾችን እያወራን ስለሆነ ነውና የማንቸስተር ሲቲ ሁሉም አዳዲስ ፈራሚዎች ምንም ጥያቄ የለውም በቃ ቡድን ውስጥ ጥሩ ጊዜ ሊያሳልፉ እንደሚችሉ የመጀመሪያው ጨዋታ የሚያሳይ ይመስለኛል።
ቲጃኒ ራይንደርስ እኔ ምናልባት ኤሲ ሚላን ለመመልከት፣ ለእኔ ኤሲ ሚላንን ለመመልከት ብቸኛ ምክንያቴ ነው። ራፋኤል ሊያዮን ለማየት
ሞድሪች ነው በሱ ቦታ ይጫ
ራፋኤል ሊያዮን ለማየት ሳይሆን ቲጃኒ ራይንደርስን ለማየት ነበር ኤሲ ሚላንን በምሽት የማየው። በጣም የሚገርም የሚገርም አማካይ ነው። ያለ ኳስ የሚያደርገው ሩጫ አደገኛ ነው። ከኳስ ጋር በጣም ጥሩ ነው። ብዙ ሜዳ አካሎ ይጫወታል። የመከላከል ግንዛቤው ድንቅ ነው። እውነት ነው የጀረሚ ዲፎ አስተያየት፣ እንዴት በማንቸስተር ሲቲ ብቻ ተፈልጎ ማንቸስተር ሲቲ እንዳገኘው።
በሰላም ነው ያገኘው።
በሰላም ነው ያገኘው እና ተጫዋቹ ግን ቶሎ ደግሞ ፕሪሚየር ሊጉ እንደተጀመረ quality ውን አውጥቶ ለመጫወት የጠቀመው ነገር ዝውውሩ የተከናወነበት ወቅት ጥሩ ነው ብዬ ነው የማስበው። ወደ ዓለም የክለቦች ዋንጫ ወደ አሜሪካን ከክለቡ ጋር ሄደዋል። እዛ የተወሰነ ጨዋታ መጫወት ችለዋል። የቅድመ ዝግጅት ከቡድኑ ጋር ሁሉ እያንዳንዱ የልምምድ ፕሮግራም ላይ ተሳትፏል። ከአሰልጣኙ ጋር ብዙ ሰዓት ተገናኝቷል። እንግዲህ ፔፕ ጋርዲዮላ ተጫዋቾች እሱ የሚፈልገውን ነገር እስኪረዱ ድረስ ያለ ማቋረጥ ከተጫዋቾች ጋር ግንኙነት የሚያደርግ አይነት አሰልጣኝ ነው። አንተ ካልሰለቸ እሱ የማይሰለች አይነት አሰልጣኝ ነው እና ብዙ ግንኙነት ነበረው፣ ከተጫዋቹ ጋር የሚገናኝበት ሰዓት አግኝቷል እና የሚፈልገውን ነገር ቶሎ ለመረዳት ከአሰልጣኙ ጋር ረዘም ያለ ጊዜ መቆየቱ በዝግጅት ወቅት እና ጨዋታዎች ማግኘቱ እድል የሰጠው ይመስለኛል እና ቲጃኒ ራይንደርስ ያለ ጥርጥር ከዝውውሩ በፊት ገና ወደ ማንቸስተር ሲቲ ሊመጣ ነው የሚል ነገር ሲነሳ ለማንቸስተር ሲቲ አይነተኛ ጥቅም እንደሚሰጥ ምንም ጨዋታ ከማድረጉ በፊት በድፍረት የምትናገርለት አይነት ምርጥ አማካይ ነው ማንቸስተር ሲቲ ያገኘው። ከሸርኪ ጋር ተያይዞ እኔ የራሴ የሆነ ጥያቄ፣ ሸርኪ እንደውም ወደ ትልቅ ሊግ ለመምጣት፣ ወደ ትልቅ ቡድን ለመምጣት ራሱን ለመግለጽ የዘገየ ተጫዋች ነው። ከዚህ በላይ ነው ሸርኪ ብዬ ነው የማስበው። እጅግ በጣም ከኳስ ጋር ጥራት ያለው፣ በ quality የላቀ ተጫዋች ነው ሼርኪ። በጣም ድንቅ የግራ እግር ተጫዋች ነው። ግን ምንድን ነው ከኳስ ውጭ ያለው ስንፍና ከፔፕ ጋርዲዮላ ጋር እንዴት አድርገው አግባብቶ ሊያቆያቸው ይችላል? አንደኛው ፈተና ይመስለኛል።
የሀቲም ቤናርፋ አይነት ተጫዋች ነው።
ተመሳሳይ ናቸው። ተመሳሳይ ናቸው።
ከኳስ ውጭ አሁን ያልከው laziness ከኳስ ጋር በጣም technician፣ ከኳስ ውጭ
quality ያቸውም ምንም አላባሹም በትክክል
የዘር ግንዳቸውም
ግን ስንፍናን የማያስተናግድ አሰልጣኝ እጅ ላይ ወድቋል። ስለዚህ የመሻሻል እድሉ ሰፊ ነው ብዬ ነው የማምነው ከፔፕ ጋርዲዮላ ጋር።
እድሜው እኮ ገና ከፊል ፎደን ጭምር ያንሳል። 22 ዓመቱ።
ገና ገና ወጣት ተጫዋች። ስለዚህ እድሉ አለው፣ እድሜው ይፈቅድለታል። አሰልጣኙ እድል አይሰጠውም። ተጫዋቹ ራሱን ለማሻሻል ፍላጎትና ተነሳሽነቱን ካገኘ ገና ወደ ሌላ level የሚያድገውን ሼርኪ ነው ማንቸስተር ሲቲ ያዘዋወረው እና በማንቸስተር ሲቲ በኩል የተመለከትናቸው አዳዲስ ተጫዋቾች በሙሉ ጥሩ 90 ደቂቃ ነው
ያ ቲጃኒ ሬንደርስን ለምንድን ነው ፈጥኖ ያመጣው ያል እንደሆነ ማንን እንደሚያስፈርም ቀድሞ አውቋል። ምክንያቱም ኬቨን ደብሮይነ የለም፣ ወደ በተቃራኒ አቅጣጫ ወደ ጣሊያን ሴሪያ ወደ ናፖሊ ነው የሄደውና ማን ነው እሱን መተካት ያለበት? ተመሳሳይ ሚና ተሰጥቶት ፔፕ ኬቨን ደብሮይነን ይተካል ወይ ጥያቄ ያለኝ። ግን በሌላ መንገድ ጎል አግቢ አማካይ ነው። ለጎል የተመቻቸ ኳስ መስጠት ይችላል። ስለዚህ ፔፕ ጋርዲዮላ ይህንን ተጫዋች ለመለየት አልተቸገረም። አይደለም እሱ አሁን እኛ ስንከታተል እንኳን ተጫዋቹ የላቀ ደረጃ ላይ የተቀመጠ እንደሆነ እርግጠኛ ሆነናል። ስለዚህ ፔፕ ጋርዲዮላ ብዙ ስኬቱ ከኬቨን ደብሮይነ ጋር የተያያዘ ነው። እሱ ሲወጣ ማንን ነው ማምጣት ያለብኝ? በተመሳሳይ ተጫዋች ለመተካት አስቸጋሪ ነው። ቼርኪ እሱን አምጥቶ የፈጠረውን ተጽዕኖ በመጀመሪያው ጨዋታ ላይ ተመልክተናል እና የአማካይ ስፍራ ተጫዋቾችን እንዴት አድርጎ ልክ እንደ እርሳስ መቅረጽ እንዳለበት ያውቃል። እሱም ያው ቦታው አማካይ ቦታ ላይ ስለሆነ ብዙ ተጫዋቾችን በምን አይነት መልኩ ወደ ላቀ ምዕራፍ እንዳሻገር፣ አይደለም እዛ ቦታ ላይ ተፈጥሯዊ እዛ ቦታ ላይ የሚጫወቱ ተጫዋቾችን ቀርቶ ከጆሹዋ ኪሚን ከተከላካይ ቦታ አንስቶ እንዴት ድንቅ አማካይ ያ ፊሊፕ ላምን አይተናል በሚገባና ስለዚህ ስኬታማ ጊዜያትን ያሳልፋሉ ብዬ ነው ማስበው።
ለማን ይቀርባል ማርክ ቲጃኒ ራይንደርስ ለጉንዶጋን ለደብሮይነ ስታዩት?
ጎል አግቢ አማካይ ነው።
የሁለቱም ውህድ ይመስላል።
ውህድ ነው። መከላከሉንም ላይ ጥሩ ነው፣ ማጥቃቱ ላይ አሪፍ ነው።
Physically የሊጉ በደንብ መቋቋም የሚያስችል quality እንዳለው በደንብ ያሳያል። በጣም አስገራሚ ነው። ገና ብዙ ደግሞ በቀጣይ ጨዋታዎች አሉና የትኛው ይበልጥ ጎልቶ ይወጣል፣ consistency ይነሳል። አንድ ታይቶ የሚጠፉ በርካታ ተጫዋቾችን አይተናል ሲጀምሩ፣ ከዛ ቀስ እያሉ ደግሞ ሊጉን የሚላመዱ ተጫዋቾችን ደግሞ አይተናል። በትዕግስት የአሰልጣኞች ትዕግስት ፈትነው ማለት ነው። እና ገና የማራቶን ሩጫ ገና እንደ መተኮሱ ነው። ስለዚህ የሰማ ነው። ስለዚህ በቀጣይ ብዙ ነገር የሚኖር ይመስለኛል። ከዚህ ጋር ግን ተያይዞ እንደ ትንሽ ለማንሳት ያህል የመሐመድ ቅዱስና የሪቻርልሰን ጥምረት ምናልባት በቶተናም ሳይታሰብ ልክ ማርክ ሀሪኬንና ሶንን ሲያነሳ ነበርና ጥሩ ነገር አይተናል ከመሐመድ ቅዱስ። ሪቻርልሰን ወደ 9 ቁጥር ቦታ ተመልሷል። ቅዱስ ከጀማሪዎች የመጀመሪያ ጨዋታውን ካረጉት ውስጥ ሌላ impressive performance የመሐመድ ቅዱስ ነበርና ቶማስ ፍራንከ ሁለት ጥሩ የማጥቃት ጥምረት ያገኙ ይመስላል። መሐመድ ቅዱስ በጣም ጥሩ ተጫዋች ነው። እኔ ከዚህ በላይ በተለይ ትልልቅ ዋንጫዎች የሚጫወቱ ቡድኖች ውስጥ መጫወትም ጭምር የሚችል ተጫዋች ነው። ግን በስፐርስ ደግሞ ጥሩ አጀማመር ነው ያደርገው።
ያው የዌስትሃም ዩናይትድ ደጋፊዎች
ዌስትሃም ደግሞ ተሸንፏል በሰንደርላንድ።
ኬን በ J ቀይረዋል እና ጁዱስ አይነት ብለውታል። እንደ ክህደት አይነት ነው።
እንደዛ አንስተዋል።
ያ ቶማስ ፍራንክ ፕሪሚየር ሊጉን ያውቁታል። መሐመድ ኩዱስም ፕሪሚየር ሊጉን ያውቀዋል። ስለዚህ ፈጥኖ ለመዋሃድ አይቸገሩም። ተጫዋቹ በጣም talented ነው። ባለፈውም ስንገልጽ እንደነበረው ወደ ቦታው ተመልሷል። ልክ የኢምቡሞን ቦታ ነው በመጫወት ላይ የሚገኘው። ከግራ መስመር ከቀኝ መስመር ተነስቶ ወደ ውስጥ ሰብሮ ሲገባ ምንም ነገር ማድረግ የሚያስችል አቅም ያለው ተጫዋች ነው። ለጎል የተመቻቸ ኳስ እየሰጠ ነው። በቀጣይ ወደ ውስጥ ሰብሮ እየገባ እንደነ ላሚን ያማል አይነት ድንቅ ጎልም ማስቆጠር የሚያስችል አቅም እንዳለው ጥያቄ የሚነሳበት ጉዳይ አይደለም እና አንደኛውን ጥምረት በዚህ እንመለከታለን። በፊት በፕሪሚየር ሊግ የተለመደ ጥምረት ነበር። የፖል ስኮልስ፣ ሩድ ቫን ኒስተልሮይ፣ ቴሪ ኦንሪ፣ ሮቤርት ፒሬዝ አይነት፣ ከዛ በኋላ ዲዲዬ ድሮግባ ከፍራንክ ላምፓርድ ጋር፣ በኋላ ላይ የተመለከትነው ሶን ሂንግሚን ከሀሪ ኬን ጋር፣ ያንን ጥምረት በቀጣይ እንደምንመለከት ጥያቄ የለውም። አሁን የበለጠ ከግራ እግሩን ባሻገር ላለመገመት በተለይ ሁለተኛውን ኳስ ሲሰጥ በቀኝ እግሩ ነበር ኳሱን የሰጠውና እድሜው ገና ወጣት ነው፣ ጉልበት አለው። አንድ ተጫዋች በቴክኒክም በጉልበትም የተሟላ ሲሆን በተለይ ግራ እግር ተጫዋች ከሆነ ምሳሌ መሆን የሚችለው መሐመድ ኩዱስ ነው። እጅግ በጣም ይገርመኛል። ከአርሰናል ጋር በተከናወነ ጨዋታ ነው አምና 2-0 ባሸነፉበት ጨዋታ ወደ 54ኛው ደቂቃ አካባቢ መልሰው ቢያዩት በጣም ደስ ይለኛል። ምን እንዳደረገ በመስመር ቦታ ላይ በቃ ያደረገው ነገር ገርሞኝ ነው ደቂቃውን የሚያስኩት።
የአቤዲ ፔሌ ልጅ ይመስለኝ መሐመድ ኩዱስ
ከሁለቱ።
ከአንድሬና ከጆርዳን የአቤዲ ፔ
አንድሬ ይቀርባል።
አሯሯጡ ነው ማርክ፣ አሯሯጡ አባቱ እንደሚመስል በንቅስ በኳስ ግን መሐመድ ኩዱስ አቤዲ ፔሌ በእርግጥ ወደ መስመር ይወጣል። አቤዲ more false nine attack midfielder ሆኖ የሚጫወት ነው። ግን አጨዋወታችሁ ለኔ የአቤዲ ፔሌና የመሐመድ ቅዱስ በጣም ይመሳሰላል። ካለን ሰዓት አንጻር ዛሬ ኢላንድ ሮድ ላይ ሊድስ ዩናይትድ ከኤቨርተን ይጫወታሉ። ሊድስ ይመጣል ይሄዳል። ዮዮ የሚባሉ ክለቦች ወደ ሚሄዱ የሚመጡ አሉ። ዘንድሮ ይቆያሉ። እንግዲህ ትልቁ ጥያቄ እሱ ይመስለኛል። ሊድስ ከኤቨርተን፣ ኤቨርተን አዲሱ ስታዲየም ውስጥ ይገባል በሚቀጥለው ጨዋታ። ዛሬ ግን በኢላን ሮድ ነው ጨዋታ የሚያደርገው። ትናንት የስፔን ላሊጋ ሲጀመር ቅዳሜ ያው ባርሴሎና የላሚን ያማል ምታት ገና ጀምረናል። Trademark ጎል አስቆጥሯል።
ትናንት ግን አትሌቲኮ ማድሪድ በኤስፓኞል ተሸንፏል እና ዲያጎ ሲሚዮኒ ወደ አትሌቲክ ከመጣ በኋላ የመክፈቻ ጨዋታ ሲሸነፍ የመጀመሪያው ነው።
በ14 ዓመት ውስጥ።
አዎ፣ እና ቡድኑ ግን እንዴት ነው ከዲያጎ ሲሚዮኒ ጋር ሁሉም ነገር አሳክቷል ከቻምፒየንስ ሊግ ውጪ። በእኔ እምነት አንድ ቻምፒየንስ ሊግ መውሰድ ነበረበት በተለይ 2014ቱ። ከዛ ውጭ ግን አሁን ሲሚዮኒ ከዚህ በላይ አትሌቲኮ ምን ያደርገዋል የሚለው በየአመቱ መነጋገሪያ የሆነ ይመስለኛል እና ዘንድሮም በሽንፈት ጀምሯል። እና በአትሌቲኮ ማድሪዶች ውስጥ አንዳንድ አሁን ዲያጎ ሲሞኒ ታላቅ አሰልጣኝ ነው፣ ግን የአርሰን ቬንገር አይነት ቬንገርን ከአርሰናል ለይተህ አታይም። መጨረሻ አካባቢ ግን ውጤት እየጠፋ ሲመጣም እምነት ነበር። ምንም የምትነካው አይደል፣ ራሳቸው ካለቀቁ ሁለቱም የምታባረራቸው አሰልጣኞች አይደሉም እና ዲያጎ ሲሞኒ እንደዛ ይመስለኛል ለአትሌቲኮ ማድሪድ። እና የዘንድሮ እንዴት ነው? እኔ አትሌቲ fresh air የሚፈልግ አይነት ቡድን አይመስልም።
ምንም ጥያቄ የለውም።
ያለመናፈቃቸው አዲስ ነገር በጣም ያስገርማል። ተመሳሳይ የጨዋታ መንገድ ነው የሚከተለው።
የሚያድግ ነገር አለው።
እንግዲህ ብዙ 14 ዓመት በጣም ብዙ ነው።
ያለው
የሰራው ስራ ትልቅ ነው፣ ቀላል አይደለም። ለአትሌቲኮ ማድሪድ ተፎካካሪ ቡድን እንዲሆን አስችሎታል። በጣም ትልቅ ስቴዲየም ባለቤት እንዲሆን አድርጎታል። በጣም ብዙ የሰራው ስራ አለ። ቡድኑ በውስን አቅም ተፎካካሪ ሲሆን ተመልከ። አሁን ደግሞ ትልልቅ ዝውውሮችንም እያደረገ ተጫዋቾች ሲጎለብቱ አትመለከትም። ቡድኑ ከዚህ የተለየ ነገር፣ የተለየ አጨዋወት፣ አዳዲስ አስተሳሰቦች ብዙ አትመለከትም። Even ከምክትል አሰልጣኞች ጋር ተያይዞ እንኳን።
አዎ፣ ብዙ ጊዜ ምክትል የሚመርጠው የእሱ ባህሪ አሁን ኔስቶር ቪቫስ ከዚህ ቀደም ሞኖ ቡርጎስ
ተመሳሳይ የእሱን አጨዋወት።
ሲሞኒ ከዳኛ ጋር ሲጨቃጨቅ ቡርጎስ አራጋቢውን ሄዶ ቢጎነትል thug mob የማፊያ መሪ ነው የሚመስሉት ሲሞኒና ቡርጎስ ሲቆሙ ካያቸው ለተጋጣሚ ቡድንም ለዳኞችም ያስፈራል። የደቡብ አሜሪካ type አይነት ነው አትሌቲኮ ማድሪድ አይደለም። አሁን ደግሞ ኔስቶር ቪቫስ አርጀንቲና እያለ የማን አሰልጣኝ ነው? የኒዌልስ ኦልድ ቦይስ የሁራካን እርግጠኛ አይደለሁም። ብቻ በአንድ ጨዋታ ዳኛው በቀይ ያስወጡት። ቪዲዮን ብታዩት ኔስቶር ቪቫስ ሸሚዙን እየቀደደ ነው ከሜዳ የሚወጣው። ዳኛውን እየተሳደበ ሸሚዙን ብትንትኑን አውጥቶት ወደ መልበሻ ክፍል ሲገባ ምናምን እና የዚህ አይነት type coach ኦችን ነው የፈለጉ ራሱ ዲያጎ ሲሚዮኒ።
መጠኑን ያለፈ አራቻ ነው። ስምንት ተጫዋቾችን አስፈርሟል በክረምቱ ራስፓዶሪን፣ ሬቴጊን ጨምሮ። በኤስፓኞል 2-1 በተሸነፉበት ጨዋታ ከስምንቱ አምስቱ በቋሚነት ጀምረው ነበር። ግን ምንድን ነው፣ ሀሳብ የጨረሰ ይመስለኛል አሰልጣኝ። የሚያሰለጥንበትን መንገድ ተጫዋቾቹን የሚያጎለብት አይነት ሳይሆን ይሄ just በቃ እሱ የሚያስበውን ነገር ብቻ እንዲፈጽሙ፣ ምርጥ ይሄ ያላቸውን አቅም አውጥቶ እንዲጠቀሙ የሚያደርግ አይነት አይደለም። የበለጠ defensive፣ ይሄ የእሱን አእምሮ ሜዳ ላይ defensive በሆነ መልኩ መተግበር የሚፈልግ ነው እና
በዛ ላይ የሜዳ ውጪ ሪከርዱ በጣም poor ነው።
ለውጥ የሚፈልግ አይነት ቡድን ይመስለኛል አሰልጣኝ ላይ። አሰልጣኝ ሲቆይ ብዙ ተጫዋቾችን ለማምጣት ነው እየሞከሩ ያሉት። ካልሆነ ብዙ አሰልጣኞችን ስትቀያይር የነበሩ ተጫዋቾች አብሮ እንዲቆዩ ታደርጋለህ እና አመራሮቹ ገብቷቸዋል ያለው ነገር ግን
ሲሞኒ መንካት እሱን መንካት ይከብዳል።
የሚያድግ ነገር
ማርክ ራሱ ትቶ ካልሄደ።
በአንድ ወቅት ኮንትራቱን ቀንሶ እስከ 2020 የነበረውን እስከ 2018 የማድረግ ነገር አሳይቶ ነበር። ተሰለቻችተው ነበር እና ጊዜው ይመስለኛል አሁን አሰልጣኙና ክለቡ የሚለያዩ።
የእኛም ጊዜ ደርሷል ማርክ፣ እንደ ዲያጎ ሲሞኒ። በጣም ያለችን ሰዓት አጥር ያለች ነች። በስፋት ግን ይህንን ጉዳይ መመለስ አለብን ማርክ። በተለይ ከስፔን ላሊጋ ጋር ተያይዞ የምናነሳቸው ሰፋፊ ጉዳዮች ይኖሩናል። የዝግጅታችን የክብር አጋር የነበረው ሁለተኛ የኢትዮጵያ ይግዙ የንግድ ሳምንት ነበር። የኢፌዴሪ ንግድና ቀጠናዊ ሚኒስቴር ያዘጋጀው ነው። እጅግ በጣም እናመሰግናለን። ማርቆስ ኤልያስ፣ ሚሊዮን ጉግሳና ዮናስ አዘዘ ነበረ በአራዳ ኤፍኤም 95.1። ከዛ ውጪ ዝግጅታችንን በመላው ዓለም በቀጥታ live streaming በ433 ማርክ ዮኒ ሚሊሻ የዩቲዩብ ገጻችን ላይ ስትከታተሉ ስለነበር እናመሰግናለን። አሁንም subscribe በማድረግ ቤተሰቦቻችን እንድትሆኑ በማክበር እንጠይቃለን። በቀጣይ ሐሙስ እስከምንገናኝ ድረስ፣ ረቡዕ እስከምንገናኝ ድረስ ከወዲሁ እንሰናበታለን። መልካም ጊዜ ይሁንላችሁ።